ስለ ኢትዮጵያ ዩቱበሮች አስተያየት ሰጥታለች ማለት ነው። ስነ ስርዓታችሁን ይዛችሁ ስሩ፣ ለትውልዳችሁ ምንድን ነው የምታስተላልፉት ብላለች። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶቼ። እንግዲህ አብዛኛዎቹ ዩቱበሮች አሁን ላይ በጣም ነው ያስጠሉት ማለት ነው። በጣም አስጠልተዋል። በፊት አሪፍ አሪፍ prank ጥሩ ጥሩ ነገር ነበር ይዘው የሚመጡት። አሁን ላይ ለቅሶ በቃ ጥሩ ነገር ይዘውልን እየመጡ አይደለም። አዝናኝ ነገር ይዘውልን እየመጡ አይደለም። ያው እርስ በርስ መሰዳደብን፣ መደባደብን በቃ ብዙም ብዙ የሚያስጠሉ የሚያስጠሉ ነገሮችን ነው እያቀረቡልን ያሉት እና አብዛኛውን ደግሞ ራሷን ሳተች የሚል ነው ማለት ነው። እንዲህ ያለችውም የተንቢ ጤነኞቹ እየሄዱ ሐኪም ቤቱን ከሞሉት እና ጥሩ ነገር አስተማሪ ነገር ይዛችሁ ነው እያለች ነው ማለት ነው። ያው እንግዲህ ጤነኛው ሐኪም ቤቱን ሆስፒታሉን ተሞላው የታመሙት የት ሊታከሙ ነው ብላለች ማለት ነው። እንዲህ ያለችውም አሁን ላይ እንደምታዩት እከሌ ራሷን ሳተች የውሸት ማለት ነው። ግድ በግድ ራሷን አጠፋች ነው። ግድ በግድ እንግዲህ ታመምን እያሉ ነው ማለት ነው። እና ለሁሉም ነገር አስተያየት ሰጥታለች የተንቢ። የተንቢ በነገራችን ላይ ቁም ነገረኛ የስራ ሰው ናት። እና ደግሞ ስህተት ስታይ እንደዚህ መናገሯ ጎበዝ ናት ማለት ነው። ሌላው ቢሆን አንዳንድ ሰው ቢሆን አብሮ ያጨበጭባል እንጂ አይ ይሄ ነገር ያስጠላል አይልም ማለት ነው። እና የተንቢ ለኢትዮጵያ ያሉ ዩቱበሮች ጥሩ ነገር ለትውልዳችሁ አሪፍ ነገር ጥላችሁ ሄዱ። ነገ የእናንተ ልጆች የምታወርሷቸው ምንድን ነው ብላለች ማለት ነው ውዶቼ፣ ትክክል ናት። እንደገና ደግሞ ይሄንን አሁንም አሁንም ልብስ እየቀያየራችሁ እና አለባበሳችሁንም አስተካክሉ ብላለች ማለት ነው። አሁን ላይ ምንም አልቀራችሁም፣ ራቁታችሁን ልትሄዱ ነው። አሁንም አሁንም የቦንዲያ ልብስ ከመሰብሰብ ኪራይ ቤት ተቀምጣችሁ ልክ እንደ መዳም ቅመሞች እራሳችሁን ችላችሁ ቤታችሁን ሰርታችሁ እራሳችሁን ለውጡ፣ ቤታችሁን ስሩ። ሰርታችሁ የሰው ቤት ብታቀያይሩት ምንም ዋጋ የለውም ብላለች። የማዳም ቅመም ጀግና ናት። የማዳም ቅመም ናት እኮ እንደዚህ ሶፋውን አልጋውን እያንዳንዱን ነገር እየሰራች የምታሟላው ብላለች ማለት ነው የተንቢ። አዎ እውነቷን ነው፣ እውነቷን ነው። አሁን ላይ በጣም አስጠልቶናል ማለት ነው። በጣም አስጠልታችኋል። በጣም ሰው ተመጃጃላችሁ የተነሳኛ እኮ ብዙ እናውቃለን እኛ የማዳም ቅመሞች ማለት ነው። ሲታወቀን እኛ እናበረታታችሁ ብለን እንጂ እያንዳንዱ የምትሰሩት ነገር አስተማሪ ነገርና እንትኑን እናውቃለን ማለት ነው። እንዲያለችውም ማልቀስ ነው ለእሶኝኝኝ ነው ብላለች የተንቢ ማለት ነው። ሳህ ትክክል። በውሸት እየመጣችሁ ግማሻችሁ ፊክስ እየተቀባችሁ ነው አሉት የምትመጡት እና የምታለቅሱት። እና ፊክስ እኮ ተኛ የተረፈ ነው። ፊክስ መች ታውቁ ነበረ? እኛ እኮ ፊክስ ያወቅነው አረብ ሀገር ነው። ተው እንጂ ስንተዋወቅ ሲተዋወቁ አለቁ አለ። እኛ እያወቅን እንዴት እናንተ ታጃጅሉናላችሁ ማለት ነው። ሁሉ ነገር እኮ ከኛ የተረፈ ነው። ልብሱም ብትሉ እናንተ እዛ ይህን ብጣቂ ለብሳችሁ እኛ ተዛ የበለጠ ስንት ነገር አለ መሰላችሁ፣ አረብ ሀገር ማለት ነው። ስንት ጸዳ ጸዳ ያለ ልብስ አለ። ይሄን የቦንዲያ ልብስ እየቀያየሩ አለች እና እንዲህ ያለችም የቦንዲያ ልብስ ምንም አይጠቅማችሁም፣ ሰርታችሁ እራሳችሁን ቀይሩ ብላችኋል የተንቢ ማለት ነው። እና ሴት ልጅ ደግሞ ስትከናነብ ነው የሚያምርባት። እናንተ እኮ ምንም አልቀራችሁ፣ እንትናችሁ ልታሳዩን ትንሽ ነው የቀራችሁ ብላለች ማለት ነው የተንቢ ስትናገር። ያው እንግዲህ ከሚለብሱት አጭር ልብስ የተነሳ ያው ሰውነታቸውን እያዩ አይባቸውን እየደበቁ አይደለም ብላ ተናግራለች ማለት ነው።
እኔም ራሱ comment ላይ እያየሁ ነበር እና በነገራችን ላይ እኔ አላየሁም እንደዚህ። በእርግጥ አጭር ልብስ ለብሰዋል፣ ግን ሌላ ነገር ያየውን ነገር የለም። Commentator ኦች ደግሞ ሩታ አሳይታናለች እያሉ፣ ሩታ አሳይታናለች እያሉ ነበር ማለት ነው። እንግዲህ በጣም አስቸጋሪ ነው አሁን ላይ ማለት ነው። ዘመኑ በጣም እንትን ብሏል እና የተንቢ እንዲያለችው YouTuber ኦች በጣም ተጃጅለዋል። በነገራችን ላይ አሁን ላይ በጣም አስጠልተዋል። አሁን ላይ ደግሞ ስበሳቸውም ባሌን ቀማኝ፣ ፍቅረኛዬን ቀማኝ፣ እዚህ መላላስ መተቃቀፍ ሙስሊሞቹ ራሱ ቅጣተዋል አሁን ላይ ማለት ነው። በጣም ነው ያስጠሉኝ ወላሂ። ለምን እዛ ይላላሳሉ ይላላሳሉ፣ እዛ ይተቃቀፋሉ። ኧረ በጣም ነው የሚያስጠላው። በጣም አስጠልቷልና እኔ በነገራችን ላይ የተንቢ አድናቂ ነኝ ማለት ነው። የተንቢን በጣም ሳላደንቃት አላልፍም። ምክንያቱም እንደዚህ የሚመክር የለም ማለት ነው። ታላቅ እህት ማለት የተንቢ ማለት እናት ማለት ነው። ለምን እናንተ ከሷ መማር አለባችሁ። የተንቢ እኮ ስነ ስርዓት ያላት ልጅ ናት ማለት ነው። እሷው አውጥታችሁ እሷው እንግዲህ ለዚህ አብቅታችሁ እየወጣችሁ ተዘነጠላችሁ፣ አስጠላባችሁ አሁን ላይ ማለት ነው። በጣም ነው ያስጠላባችሁ። እና ይሄ ተንቢን ምክር መስማት አለባችሁ። አንዳንዶቹ ደግሞ የተንቢን ምቀኝነት ነው ምናምን የምትሏላችሁ ማለት ነው። የምትገርመኝ ነገር በጣም ነው ግርም የምትሉኝ። በምናችሁ ትመቀኛችኋለች የተንቢ? በልብስ ልብስ መልበስ አቅቷት ነው የተንቢ የምትመቀኘው። ስንት እናንተ የምትቀኑባት ነገር አላትና የሴት ጀግና እኮ ናት፣ ሰራተኛ ናት፣ ጎበዝ ጎበዝ። ወንድ የማይሰራውን ስራ እኮ ነው የምትሰራው። ወንድ የማይሰራውን ስራ እናንተ ልብስ ላይ ስታውሉት እሷ ደግሞ ቁም ነገር ላይ እያዋለችው ነው። ቤቷን እየሰራ ጸዳ ያለ ኑሮ እየኖረች የቤት ኪራይ ልክፈል አትል፣ በቃ ጸዳ ብላ ትኖራለች የተንቢ ማለት ነው። ሳላደንቃት አላልኩም፣ ጎበዝ ናት በነገራችን ላይ ማለት ነው። ለክብሯም ራሱ በጣም ነው የምትጨነቀው። እንኳን አይደለም ሴት እህቶቿ ቀርቶ ወንድሟ ራሱ ድንበር ሲያልፍ የተንቢ ዝም አትልም ማለት ነው፣ ትናገራለች። የተንቢ በነገራችን ላይ ኮስታራ መካሪ እህት ናት። እንደገና ደግሞ ለወንድሟም ራሱ እንደዚህ መቆጣጠሩ ወንድሟን እንትን ማለቱ አሪፍ ነው ማለት ነው። ለሱ ይጠቅመዋል፣ ለሱ ይጠቅመዋል። የተንቢ የምትመክራችሁ ምክር ለእናንተ ይጠቅማችኋል። አሁን እንዲሁም ለእኛ ለማዲያም ቅመሞች የማዲያም ቅመሞች ጀግና ናቸው ብላ ነው። እኔ commentator ኦች ትገርሙኛላችሁ፣ የምትሳደባላችሁ ምቀኛ ምናምን እያላችሁ ማለት ነው። እውነቷን ነው። የተንቢ እራሳችሁን ሆኑ። እነሱ 500,000 ብር እያገኙ እናንተስ በወር 30,000 ብር ስንት ሆናችሁ እየሰራችሁ ለእነሱ ትልካላችሁ ተብላችኋል። እውነቷን ነው። እንዲህ ያለችውም ማለት ነው። አደንቃታለሁ። ስንት ልበቢሶች ያላችሁ የመጣችሁበትን ረስታችሁ ለእነሱ ብር የምትልኩ። አንቺ ማዲያም ቤት አሮብሽ ሸቃላ ልብስ ለብሰሽ ወርቅ የምትገዣለሽ ለ YouTuber ምንም ስራ ለሌላቸው ስራ ፈቶች 500,000 ብር እየተከፈላቸው እነሱ በወር። እና አንዳንድ ጊዜ ደግሞ commentator ኦች comment ላይ የምትሳደቡ ማለት ነው፣ መጀመሪያ ራሳችሁን ሁኑ፣ ራሳችሁን ሆኑ። መሰዳደብን ምን አመጣው? መወጋገንን ምን አመጣው? እና ውድ ቤተሰቦቼ የዛሬ ቪዲዮ ይሄን ይመስላል። Like share እያደረጋችሁ አበረታቱ። ልብና ብጅ ማለት ነው። እና በጣም YouTube አሁን ላይ YouTube ዘግቶ YouTube ን ያሰናብተናል ብዬ ፈራሁ ማለት ነው። እኛ እንደዚህ ተጨንቀን ማዲያም ቤት ሆነን የምንሰራ የማዲያም ቅመሞች ይዘጋብ YouTube እንዲው ከማስጠላቱ የተነሳ ይዘጋብናል ብዬ ፈራሁ ማለት ነው። Like share እያደረጋችሁ አበረታቱኝ። ሰላም አለይኩም ረህመቱላሂ ወበረካቱ።